ሁሉ ነገራቸው ወርቅ ነው። የወርቅ ቤቶች ናቸው። ሙሉ ለሙሉ ግንባታቸው በወርቅ የተሰራ ነው። ካልጋና ጣሪያ እስከ ሶፍት ማስቀመጫና ልብስ ማንጠልጠያ ሁሉም ነገራቸው ወርቅ ነው። እነዚህን መኖሪያ ቤቶችና ሆቴሎችን ላየ ወርቅ የአንገት ጌጥነቱና አምባርነቱ እያበቃ ነው ማለቱ አይቀርም። በወርቅ ከመገንባታቸው ጎን ለጎን የግንባታቸው ዲዛይን አስደማሚ ነው። አጀብ የሚያሰኙት እነዚህ መኖሪያ ቤቶች አብዛኞቹ የሚገኙት ደግሞ በተባበሩት አረብ ኤሚሬትስ ነው። ሰላምና ጤና በያላችሁበት የምንመኝላችሁ ውድ ቤተሰቦቻችን፣ በዛሬው መሰናዷችን በውበታቸው አቻ ስላልተገኘላቸውና የበርካቶችን ቀልብ ስለሳቡት፣ ከወርቅ አልፈው diamond ን እንደ ጣሪያና ግድግዳ ማስጌጫነት ስለተጠቀሙ ግንባታዎች አጀብ ያሰኘንን እናወጋችኋለን። ለቻናላችሁ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። አብራችሁን ዝለቁ። ወርቅን ባንገት ላይ፣ ወርቅን በእጅ ላይ ብቻ የምናውቀው በወርቅ የተሰራ ልብስ አለ ሲሉን ደንግጠን ሳንጨርስ በ24 ካራት ወርቅ የተጠበሰ steak የሚበላባቸው ቅንጡ የዓለማችን ሆቴሎች አሉ ስንባል ለማመን ቢከብደን አይገርምም። አታምጣው ስለው አምጥቶ ቆለለው እንደሚባለው ይግረማችሁ ሲሉ ወርቅን ለህንፃ ግንባታ የዋሉ አሉ ስንባል ወዴት እያመራን ነው ብለን ብንጠይቅ አይፈረድብንም። ወደ እውነታው ስናመራ ግን ለግንባታ የሚጠቅም ወርቅ ለረጅም ጊዜ ማከማቸት ጠንከር ያለ ተነሳሽነት ከአቅም ጋር የሚጠይቅ በመሆኑ ለግንባታ የሚጠቅም ወርቅ ለበርካታ ዓመታት የማከማቸቱ ተግባር በተወሰኑ ሀገራት ብቻ ነው የሚስተዋለው። ከእነዚህ ሀገራት ውስጥ ደግሞ ቀዳሚዋ ዱባይ ናት። በዓለም ላይ በወርቅ የተገነቡ ህንፃዎች መኖራቸው እርግጥ ነው። ሁሉም በሚባል ደረጃ ደግሞ ከነገስታት ጋር የተገናኙ ናቸው። ለምሳሌ Majestic Grand Palace፣ The Golden Pavilion፣ ስሪ ቬንከቴስዋራ Temple እና ኢግሌሲያ ዴላ ኮምፓኒያ የተሰኙት ጥቂቶቹ ናቸው። ዛሬ ይዘንላችሁ የቀረብነው ከነዚህ በተለየ ዓለምን ያስገረመውና ከወርቅ ስለተገነባው ሪል ስቴት ነው። ወደዚህ ርዕስ ከመግባታችን በፊት አንዳንድ በውድ ግብዓቶች የተሰሩና በቅርቡ ዓለምን ሊያስደምሙ የሚችሉ የዘመናዊ የግንባታ ጥበብ ውጤቶችን እንመልከት። የመጀመሪያው የ41 ሚሊዮን ዶላር ወይም ከ4 ቢሊዮን ብር በላይ ግምት ያለው ቤት ነው። ይህ መኖሪያ ቤት ሙሉ ለሙሉ በወርቅ የተለበጠ ነው። የሚገኘውም በኤሚሬት ተራራማ አካባቢ ነው። ቤቱ ዘመናዊው የግንባታ ዲዛይን የተለየና የተዋጣለት ነው። ይህ ቤት ስድስት መንታ ክፍሎች፣ ስምንት የመጸዳጃ ቤቶች፣ ሲኒማ፣ gym፣ spa እንዲሁም ወይን መጥመቂያ ክፍል አለው። ከቤቱ በውጭ በኩል ደግሞ የሚያምር የአትክልት ጓሮ ያለው ሲሆን የመዋኛ ገንዳ፣ የመታጠቢያ ገንዳ እንዲሁም ለ campfire ምግብ ማዘጋጃ፣ barbecue የመሳሰሉትም አሉት። ቤቱ ከውጭ ብቻ ሳይሆን በውስጥ በኩልም በወርቅ ጌጣጌጥ ያሸበረቀ ነው። ከግድግዳው ጀምሮ እስከ ቤት ዕቃዎቹም ሁሉም በወርቅ ያጌጡ ናቸው። ቤቱን በርካታ የሥነ ጥበብ ውጤቶችም ተጨማሪ ድምቀት ሆነውታል። ሌላኛው ድንቅ ቤት ከእብነ በረድ ብቻ የተገነባና በ20 ሺህ ካሬ ሜትር ላይ ያረፈ መኖሪያ ቤት ነው። የቤቱ ግምት 204 ሚሊዮን ዶላር ሲሆን ይህ በ20 ሺህ ካሬ ላይ ያረፈ የመኖሪያ ቤት በውስጡ አምስት መኝታ ክፍሎች፣ 19 የመጸዳጃ ክፍሎች፣ 15 የመኪና ጋራዥ፣ ከ1000 ሊትር በላይ የሚይዝ የውሃ ውስጥ እንስሳ መንከባከቢያ፣ ሁለት የባንክ ካዝናዎችና አንድ የኃይል ማሰራጫ ማዕከል አለው። ከዚህ በተጨማሪ panic room የሚሉትና ሰው ሲጨንቀው ወይም ብቻውን መሆን ሲፈልግ አሊያም ሲያሻው ማንም ሳይሰማው የሚጮህበትና በአርምሞ ማንም ሳይረብሸው ጊዜ የሚያሳልፍበት ክፍልንም ይዟል። የመኖሪያ ስፍራው ሁለት የመዋኛ ገንዳዎች ያሉት ሲሆን አንዱ በቤት ውስጥ ሌላኛው ደግሞ ከቤት ውጭ ባለው የቅጥር ግቢ ይገኛል። የመኖሪያ ስፍራው በስፋት ከቤቱ የሚበልጥ የተንጣለለ የአትክልት ቦታም አለው። የመኖሪያ ቤቱ የውስጥ ክፍል እጅግ የተዋበ ሲሆን ቤቱን ካስዋቡት ማጌጫዎች ውስጥ 27 ሚሊዮን ዶላር የወጣበት የጣሊያን ሀገር እብነበረድና በቁጥር 700 ሺህ የሚሆኑ ስስ የወርቅ ቅጠሎች ይገኙበታል። እነዚህን የወርቅ ቅጠሎች በሚስብ ሁኔታ ለመለጠፍ ደግሞ 70 ሺህ የእጅ ባለሙያዎች ለ9 ወር ያህል ለፍተውበታል። ቤቱ ከዚህ በተጨማሪ በርካታ የሥነ ጥበብ ስብስቦችና ውብ የቤት ዕቃዎች አሉት።
የመጨረሻውና የዛሬው ዝግጅታችን ዋና ርዕስ የሆነው ደግሞ በመንደሪን ኦሪየንታል የተገነባውና በተባበሩት አረብ ኤሚሬትስ በግል የባህር ዳርቻ ላይ የሚገኘውን ኤሚሬትስ ፓላስ ሆቴል የተባለው ነው። ሆቴሉ ብቸኛው ባለሰባት ኮከብ ሆቴል በመሆን ለበርካታ ጊዜያት ሪከርድ የያዘ ነው። ሆቴሉ በአቅራቢያው ካሉት በርካታ የቱሪስት መስህቦች አንዱና ቀዳሚው ተመራጭ ለመሆን በቅቷል። ሆቴሉ አቅራቢያ ከሚገኝ የቱሪስት መስህቦች መሃል ፕሬዝዳንታዊው ቤተ መንግስት፣ ሎቭሪ አቡዳቢ የተባለውና ዝነኛ የሥነ ጥበብ ሙዚየም ቅርንጫፍ እንዲሁም የሼክ ዛይድ ታላቁ መስጊድ ይገኙበታል። የሆቴሉ ግምት 3 ቢሊዮን የአሜሪካን ዶላር ሲሆን ወደኛ ስንመነዝረው 369 ቢሊዮን ብር ገደማ ማለት ነው። በዚህም ይህ ሆቴል በዓለም እጅግ ውድ ሆቴል ሆኗል። ይህ 394 ክፍሎች ያሉት ሆቴል የአረቢያን ስነ ህንፃና ባህልን ማዕከል አድርጎ የተገነባ ሲሆን እያንዳንዱ ክፍል ለ24 ሰዓት በተጠንቀቅ ከሚጠብቁ የግል አስተናጋጆች በተጨማሪ መጸዳጃ ቤቶቹ ከእብነ በረድ የተሰሩና በየክፍሉ የአትክልት ቦታም ያለው ነው። ሆቴሉ የተለያዩ የዓለም ክፍሎችን ባህላዊ ምግብ የሚያቀርቡ 12 ሬስቶራንቶች ያሉት ሲሆን በርካታ የመገልገያ ቦታዎችም አሉት። ከነዚህ ውስጥ የህፃናት መዝናኛ ክለብና የግል ሐይቆች አሉት። ሆቴሉ በ22 ካራት ወርቅና የብር ቅጠሎች ያጌጠ ሲሆን ባለባላ ስዋሮስኪ የጣሪያ መብራቶች አስውበውታል። ሆቴሉ በተጨማሪ ባለቤቱ እየገዛ ያጠራቀማቸው የሥነ ጥበብ ስብስቦችም በሆቴሉ ውስጥ ይገኛሉ። ወደ ሆቴሉ ሲገባ ለተወሰኑ ሰዎች ብቻ የሚያገለግልና ለመደበኛ ሰዎች የሚያገለግሉ ሁለት ዋና መግቢያ በሮች አሉት። የመጀመሪያው የ VIP መግቢያ ሲሆን በመንግስት ደረጃ የመጡ እንግዶችና የንጉሳዊ ቤተሰብ አባላት ብቻ የሚጠቀሙበት ነው። ዋናውን በር ካለፉ በኋላ እጅግ ውብ የሆነ ፏፏቴ ይገኛል። በ2005 በ3 ቢሊዮን ዶላር ወጪ የተገነባው ሆቴል ያረፈው 1000 ሄክታር ስፋት ላይ ሲሆን ከአንዱ ጫፍ ሌላኛው ድረስ 1 ኪሎ ሜትር ርዝመት አለው። በፏፏቴው ግራና ቀኝ የቴምር ዛፎች ሲኖሩ መሃል ላይ ከወርቅ የተሰራ I am ኦፋን የሚል ጽሑፍ ያለው ሐውልት ይገኛል። ወደ ሆቴሉ የውስጥ መግቢያ ለመድረስ በውሃ መውረጃ ቦዮች ግራና ቀኙን በታጀበ ደረጃ መውጣት የሚያስፈልግ ሲሆን እስከ ሆቴሉ ባለው ርቀት ላይ እጅግ ውብ የሆነ ትዕይንት አይን ይመግባል። ሆቴሉም ከዚህ የግቢው ትዕይንት ጀርባ በግርማ ሞገስ ይስተዋላል። ሆቴሉ የአለባበስ ስርዓት ያለው ሲሆን እንደ የዋና ልብስ፣ ነጠላ ጫማ የመሳሰሉት የተከለከሉ ናቸው። ወደ ሆቴሉ የሚያደርሰው ደረጃ እስከ አራተኛ ፎቅ ድረስ የሚዘልቅ ሲሆን ወደ ደረጃው ከሌላ አቅጣጫ በመኪና ለመጠቀም የሚያስችል አማራጭም አለው። የሆቴሉ ባለሀብቶች በአቡዳቢ መንግስት እንደሚደጎሙ መረጃዎች የሚጠቁሙ ሲሆን ከ2020 ጀምሮ ደግሞ ማንደሪን ኦሪየንታል ግሩፕ የሚባል company የሆቴሉን management በበላይነት ይዞ እያስተዳደረ ይገኛል። ማንደሪን የሆቴሉን ኦፕሬሽን ከመረከቡ በፊት ግሩፑ ለ2 ዓመታት ሆቴሉን በማደስና በማስዋብ አሳልፏል። ወደ ሆቴሉ እንግዳ መቀበያ ሲገባ ከጎብኚው አይን ውስጥ መጀመሪያ የሚገቡት ትላልቅ ሮሌክስ ሰዓቶች ናቸው። ወደፊት ጠጋ ተብሎ ወደ ጣሪያው ላማተረ ደግሞ 24 ካራት ወርቅ ጣሪያውን ሙሉ በሙሉ አስጊጦታል። ጣሪያው ላይ ወርቃማ የአረቡ ዓለም ንጉሳዊ ቤተሰቦች ምስል ተሰቅሎ የሚገኝ ሲሆን በተለየ ሁኔታ ጎልቶ የሚታየው ደግሞ የመጀመሪያው የተባበሩት አረብ ኤሚሬትስ ፕሬዝዳንት የነበሩት የሼክ ዛይድ ቢን ሱልጣን አልናህያን ምስል ነው። የእኚህ ሰው ምስል ለስለስ ባለ ሰማያዊ ብርሃን የተከበበ ሆኖ በወርቅ ተለብጧል። ለነገሩ የእንግዳ መቀበያውም ሆነ የእያንዳንዱ ኮሪደር ጣሪያ በ24 ካራት ወርቅ ያሸበረቀ በመሆኑ የፕሬዝዳንቱ ምስል ወርቃማ ቢሆን አይገርምም። የሆቴሉ ካፌዎች መጀመሪያ ሌ ካፌ ነበር የሚባሉት። በኋላ ላይ ኤፒሶድሳ የሚል ስያሜ ተሰጥቷቸው የተለያዩ መጠጦችንና ምግቦችን ያቀርባሉ። ከሁሉም የሚመስጠው ግን ኤፒሶድሳ ጎልድ ካፑቺኖ የሚባለው ነው። ካፑቺኖ ከወርቅ በተሰራ መጠቅለያ ወይም መያዣ የሚቀርብ ሲሆን በርካታ ሰዎች ለዚህ መስተንግዶ ብቻ ሲሉ ከበርካታ አካባቢዎች ይመጣሉ። ይህ የኤሚሬትስ ፓላስ የሜኑ አሻራ የሆነው አንዱ ዝርዝር Gold Leaf ካፑቺኖና ቸኮላቱ ሲሆን በወርቅ መጠቅለያ የሚቀርብም ነው። በመመገቢያ ቦታዎች መጸዳጃ ክፍሎች፣ የመታጠቢያ ገንዳዎች አሉ። ገንዳዎቹም ሆነ የመጸዳጃ ክፍሎቹ በእብነበረድና በወርቅ የተንቆጠቆጡ ናቸው። ከሆቴሉ አንድ ጫፍ ወደ ሌላው ያለው ርቀት 1 ኪሎ ሜትር እንደመሆኑ ከዳር ዳር በእግር ለመሄድ ትንሽ ሊያደክም ይችላል። ኤሚሬትስ ፓላሶች ግን ለዛም መፍትሄ አዘጋጅተዋል። በሆቴሉ ቅጥር ውስጥ ለመጓጓዣነት የሚያገለግሉ ቡጌ የተባሉና ከላይ ክፍት የሆኑ ትንንሽ ተሽከርካሪዎች የተዘጋጁ ሲሆን ደንበኛን የፈለጉበትም ያደርሳሉ። የሆቴሉ መስክ በአጠቃላይ አረንጓዴና ውብ የሚለው ቃል የሚያንስበት ሲሆን በተጨማሪነት ደግሞ በምስራቅና በምዕራብ ያሉት የመዋኛ ገንዳዎች ተጨማሪ ውበትን ዘርተውበታል።
በሆቴሉ ህንፃ ሰሜናዊ ክፍል የባህር ዳርቻውና ባህሩ ተንጣሎ ይታያሉ። ሆቴሉ በ celebrity ክፍሎችና በ suite room ኦች ውስጥ ለሚያርፉ እንግዶች የሚያገለግሉ EP የተሰኙ VIP ክለቦችም አሉት። በክለቡ መዝናናት የሚችሉት በእነዚህ በተለዩ ክፍሎች ያረፉት ብቻ ናቸው። በሆቴሉ ክፍሎች ጣሪያዎች ላይ በእጅጉ ያጌጡ ጉልላቶች ይስተዋላሉ። በሆቴሉ በአጠቃላይ ከ100 የሚበልጡ ጉልላቶች ያሉ ሲሆን ሁሉም ጉልላቶች በወርቅ ያጌጡም ናቸው። በሆቴሉ ያሉ ክፍሎች ማራኪ ሲሆኑ አንዱን suite room ካየን ወደ ክፍሉ ሲገባ በቀኝ በኩል መስታወት ሸፍኖታል። በግራ በኩል ደግሞ ሳሎንና የመመገቢያ ክፍል አለ። በመግቢያው አጠገብ መጸዳጃ ቤት አለ። ሁሉም ቦታ ታዲያ በወርቅ የተለበጠ ነው። ለምሳሌ የበሮቹ እጀታ ላይ ፎጣ መስቂያ፣ የበር ቁልፉ ሳይቀር በወርቅ የተንቆጠቆጡ ናቸው። በመታጠቢያ ቤቱ የሚገኙት ሎሽኖችና ሳሙናዎችም ቢሆን የፈረንሳይ የቅንጦት brand ናቸው። ሳሙና ማስቀመጫውም እንዲሁ ቄንጠኛ ነው። ሌላው ቀርቶ የሶፍት ማስቀመጫውም ሳይቀር ወርቅ ነው። ሆቴሉ ከ10 በላይ ሬስቶራንቶች ሲኖሩት የሆቴሉ ሊፍቶች ውስጥም ቢሆን በማራኪ ወርቆች የተዋቡ ናቸው። የሆቴሉ በምስራቅና በምዕራብ አካሉ በኩል ያሉት ወለሎች ከፍታ የሚለያይ ሲሆን በምስራቅ በኩል ያለው 6 የቀረው ደግሞ 8 ፎቆችን ይዟል። የመኝታ ክፍሎቹ በሶስተኛ ፎቅ ላይ የሚገኙ ሲሆን ኤፒ ክለብ የሚባለው ደግሞ አንደኛ ፎቅ ላይ ይገኛል። በሆቴሉ ሁሉም አይነት መጠጥና ሁሉም አይነት ታዋቂ brand ይገኛል። በሆቴሉ የተለያዩ ዝግጅቶችና ስብሰባዎች የሚደረግበት ትልቅና ያማረ አዳራሽ አለ። በአዳራሹ ግራና ቀኝ የወርቅ ምሰሶች የሚገኙ ሲሆን የአዳራሹ የውስጥ ክፍልም ሲበዛ ሰፊ ነው። በግድግዳው ላይ የኤሚሬትስ ፓላስ ምስል በትልቁ ተሰቅሏል። በሆቴሉ ኤፒ ክለብ የሚዘጋጅ cocktail party ምሽት ላይ ከአመሻሽ 11 ሰዓት እስከ 1 ሰዓት የሚቆይ ነው። በዝግጅቱ ላይ የአልኮል መጠጦች የሚቀርቡ በመሆኑ ምግቦቹም ከአልኮል ጋር አብሮ የሚሄዱ ናቸው። በሆቴሉ ውስጥ ትልልቅ ብራንዶች የሚሸጡባቸው የሽቶ፣ የባህላዊ አልባሳትና የጌጣጌጦች መሸጫ ሱቆች ይገኛሉ። ከዚህ በተጨማሪ የውበት ሳሎን፣ ሮዲዮ ድራይቭ የተሰኘ የሆቴሉን ምርቶች የሚያገኙበት ሱቅ፣ የገንዘብ ምንዛሪ አገልግሎት የሚሰጡ ሱቆች፣ ባንክና የተለያዩ accessory ዎች የሚሸጡባቸው ሱቆችም ይገኛሉ። በዚህ ሆቴል የሚሸጡ መጠጦች ርካሽ የሚባሉ ባይሆኑም በትንሹ ዋጋና በትልቁ መካከል ያለው ልዩነት የትየለሌ ነው። በመደበኛ ቦታዎች ከተለመደው ዋጋ በሆቴሉ ያለው ዋጋ 6 ጊዜ ይበልጣል። ለምሳሌ አንድ ብርጭቆ ወይን ከ25 እስከ 70 ዶላር ይሸጣል። ሮማኒ ኮሲ የተባለው የወይን አይነት ደግሞ በጠርሙስ ከ15,000 ዶላር በላይ ይሸጣል። ይህ ሆቴል ሳይሆን ከአንድ ምናባዊ የልብ ወለድ ድርሰት ውስጥ የተገኘ የሚመስል ሆቴል ሲሆን ለአንድ ቀን ምሽት የአዳር አልጋ መያዝ ከፈለጉ 1120 ዶላር ወይንም በሰሞነኛው የሀገራችን ምንዛሬ 145,000 ብር መያዞትን እርግጠኛ መሆን ይኖርቦታል። ምነው ዱባይ ላይ ብቻ ተኮራችሁ ካላችሁ ደግሞ በዓለማችን ላይ ካሉና ብርቅ ሆነው ከተሰሩ ህንፃዎች ውስጥ መካከል ሮያል ባንክ ፕላዛ አንዱ ነው። ይህ በቶሮንቶ ካናዳ የሚገኘው የካናዳ ሮያል ባንክ ዋና ቢሮ ሲሆን በውስጡ ያለው የሮያል ዮርክ ሆቴል ከወርቅ የተገነባ ነው። ከሆቴሉ በውጭ በኩል የሚገኙት ማማዎች ደግሞ ከወርቅ መዳብና ከመስታወት የተሰሩ ናቸው። ማርኩ ፊዚካል የተሰኘ በስፔን ሲጎ ከተማ የሚገኘው ሆቴልም ከወርቅና ከብር የተሰሩ ፓኔሎች ያሉት ሲሆን ይህ እንደ አውሮፓውያኑ አቆጣጠር በ2006 ዓ.ም የተገነባና በሌላ ስሙ ዴርሲካል ቫይንያርድ በመባል ይታወቃል። በዚህ ሆቴል ለአንድ ምሽት አዳር ወደ 1000 ዶላር በእኛ ወደ 25,000 ብር ያስከፍላል። ሌላኛውና አስገራሚው ስፍራ ደግሞ የሽዋዳጎን ፓጎዳ የተሰኘው ቡዲስት ቤተ እምነት ይጠቀሳል። ሙሉ በሙሉ በወርቅ የተለበጠው ይህ በማይናማር የሚገኝ ጥንታዊ ህንፃ ጎብኚዎች በአስጎብኚዎች ታግዘው ቡዲስቶች መሲ የሚሉትን የቡዳን የጸጉር ዘለላዎች የሚጎበኙበት ስፍራ ነው። ይህን ታሪካዊ ቦታ ልዩ የሚያደርገው ሙሉ በሙሉ በወርቅ የተሰራ መሆኑና ጣሪያው ደግሞ ቁጥራቸው 4531 በሆኑ diamond ኦች የተንቆጠቆጠ መሆኑ ነው። የእነዚህ diamond ኦች ልኬት ከ72 ካራት diamond የላቀ እንደሆነም ይነገራል። የሽዋዳጎን ፓጎዳ ኃላፊዎች እንደሚሉት ቦታው በርካታ የቡዲስት አምልኮ ስፍራዎችና የቡዳን ቅሪት የያዙ ቅርሶች የሚገኙበትና 2500 ዓመታትን ያስቆጠሩም ናቸው። አንዳንዴ ወርቅ፣ በተለይም ንጹህ ወርቅ ክብደት የመሸከም አቅሙ ከሌሎች ብረቶች ያነሰ መሆኑ ነው እንጂ ምናልባትም የገንዘብን ኃይል ጣሪያ ወደ ሰማይ ለማስጠጋት የሚዳዳቸው የምድራችን ባለጸጎች ሰማይ ጠቀስ ህንፃዎቻቸውን ሙሉ በሙሉ ከወርቅ አይሰሩም ነበር ትላላችሁ?